No more ለሐሰተኛ ነቢያቶች። ሐሰተኛ ነቢይ ማለት ትክክል ያልሆነ፣ ከመልእክተኛውና በተቀባዩ መካከል ያልተረጋገጠ የተሳሳተ መልእክት ከዚህ ዓለም አምላክ ወይም ሰው የልብን ሐሳብ ለሚሰማው የሚተላለፍ መልእክት እንደሆነ ሁላችንም እንግባባለን። መጽሐፈ ሳሙኤል ቀዳማዊ 3:20 እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤልን ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እንደገና በዚሁ ምዕራፍ 9:9 ላይ ዛሬ ነቢይ የሚባለው ቀድሞ ባለራዕይ ይባል ነበርና አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለራዕዩ እንሂድ ይላል። ዛሬ በቤተ ክርስቲያን እንደ ኮሮና ቫይረስ አገራችንን አጥለቅልቆ መወጣጫው እስኪጠፋን ድረስ የዛሬ ችግር ሆኖ ቀጥሏል። ይዞት የመጣውም ችግር እግዚአብሔር ያጣመረውን ትዳር አፋቷል፣ ጓደኛን አጣልቷል፣ ራዕይን አጨናግፏል፣ ሰላምን አሳጥቷል፣ ጦርነትን ቀስቅሷል፣ ኪስንም አራቁቷል፣ መተማመንንም አሳጥቷል። ሐሰተኛ ትንቢት መናኸሪያው ቤተ ክርስቲያን ቢሆንም መዳረሻው ግን ዘርፈ ብዙ ነው። ሐሰተኛ ነቢያቶች እንዴት ወደ ቤተ ክርስቲያን ገቡ ብለን ስናስብ አንዳንዱ የውስጥ አርበኛ ሆኖ በቤተ ክርስቲያን አባልነት ከውስጥ ያደጉና የጠለቀ ትምህርትና መንፈሳዊ ብስለት ሳይኖራቸው በሙከራ በዛው የጀመሩ፣ ሌላው ከመናፍስት ዓለም ይዘውት የመጡት ጥበብ በስሜት የተነሱ፣ በጓደኝነት፣ በዝምድና፣ በብሔር የተሳሰረ፣ አንዳንዴም የፖለቲካ ሰዎች ሆነው ይቀጥላሉ። ደፋሮች ናቸው። በያዙት ነገር ይመካሉ፣ ሰውንም ያስፈራራሉ፣ በጥቅም ይደልላሉ። ማን ደፍሮ ያስቁማቸው? ለዚህም አገልግሎት መለያ ወይም መመዘኛ የሚሆን በቤተ ክርስቲያን የተቀመጠ ስለመኖሩ እኔ እርግጠኛ አይደለሁም። ካለም እንደገና ሊፈትሹት ይገባል። አንዳንዶቹ በተለያዩ ቤተ ክርስቲያኖች ተጋብዘው ሲያገለግሉ ከታዩ ዓላማው ገንዘብና እውቅናን ፍለጋ ተብለው የሚጀመሩ ስራዎች በመሆናቸው በዛው እያደጉ ይሄዱና እርስ በርስ ባሉበት አጥቢያ ይገባበዛሉ። በከተማውም ያለውን በሽታ ያስቆሙ ይመስል እጃቸውን ዘርግተው በከተማው በባነር ያጥለቀልቁታል። በቪዲዮም ይቀረጻል፣ ሚዲያ ላይ ይወጣል። ከዛ በኋላ ማን ያስቁመው? እውነተኛውን ከሐሰት የሚለይ መሪ ወይም መጋቢ በቤተ ክርስቲያን ቢኖር ደፍሮ ግን የሚያስቆምና የሚገስጽ በአብዛኛው የለም ብዬ ገምታለሁ። ይህን መልእክት ስናገር ግን ሁሉም ቤተ እምነቶች የተሳሳቱ ናቸው ማለቴ ግን አይደለም። ወይንም አንድ ቤተ ክርስቲያን ላይ ትኩረት አድርጌ ሳይሆን እንደ ሀገር ያለውን ችግር ተመርኩዤ ነው። እግዚአብሔር በጣም የሚሰራባቸው በጣም በርካታ ቤተ እምነቶች ያሉ አገልጋዮች እንዳሉ ሊዘነጋ ይገባል። ይሄ ጉዞ ወዴት እየወሰደን ነው ብለን ቆም ብለን ልናስብ ይገባል። ሐሰተኛ ነቢይን ማን ይገስጽ? ማን ያስቁም? ማን ይከልክል? ይህ አነጋጋሪ ጉዳይ ሆኗል። በሐሰተኛ ነቢያቶች የሚተነበሩ የማደናገሪያ መልእክቶች ለምሳሌ በብዙ ሺህ የሚቆጠር ሕዝብ ባለበት አዳራሽ እግዚአብሔር መገኘት በዚህ አለ ይሉናል። የማስመሰያ ቃል ከጓደኛ ጋር የተጣላህ እግዚአብሔር ታረቅ ይልሃል ይሉናል። ከእግዚአብሔር ከሆነ እሰየው። ስለ ባለፈው ጦርነትና ስለ ባለስልጣናቱም ብዙ ዘባረቁ። ዝማሬው ከደመቀ የእግዚአብሔር ክብር ተገለጸም ይሉናል። ስምሽ ሰናይት የምትባይ አሬትኛዋ ትሆን? ዓለማዊ እጮኛ ይዘሽ ያለሽ፣ በውጭ አገር ጓደኛ ያለሽ፣ የውስጥ ልብስሽ ነጭ የሆነ አሬቷ ትሆን? ሁለት ወንድም ያለሽ፣ ይህም ሌላ ምልክት ነው። ስንቶቻችን ሁለት ወንድም ይኖረን ይሆን? የድፍረታቸው ድፍረት ከ200 ሰዎች በላይ ከጨጓራ በታች ተፈውሳቸዋል። ከእግዚአብሔር ከሆነ እሰየው፣ እኔም ደስተኛ ነኝ። ፈውስን የሚጠላ የለም። ከራስ ስሜት ሲሆን ነው ጉዳቱ። እረ ስንቱ ቤት ይቁጠረው። የቀረውን እናንተ የሰማችሁትና ያያችሁትን ጨምሩበት። የሚፈልጉትን ሰርተው ሲጨርሱ እያለፈ ነው እግዚአብሔር እያሉ ያዘምሩናል። ታዲያ ይህን የመንደር ወሬ በሰማን ቁጥር ወዴት እየሄድን ነው? ማን ያስቁም? ማን ይገስጽ? የሕዝብን የልብ ትርታ እያዳመጡ በእግዚአብሔር ሕዝብ ላይ መቀለድ ይቁም። አንዳንዴም ለእነርሱ እኛው መንገድ እንከፍትላቸዋለን። እዚህ ቦታ ያመኛል ሲባል መልሳቸው ከመናፍስት ዓለም በስምህ ተደግሞብህ ነው፣ ከዘር የሚተላለፍ ድግምት ነው ይሉናል። ከሚነግሩ መልእክት ጋር እናጠጋጋውና ትክክለኛ እናደርጋቸዋለን።
እነንትናን ሲኦል በር ላይ ቆሞ አየሁት፣ እነንትናን ደግሞ መንግሥተ ሰማያት ሲገቡ አየኋቸውም ይሉናል። የመንግስቱን ቁልፍ በእጃቸው ይዘው አስገቢና አስወጪ የሆኑ ይመስል ሲሳሳቱ መቼ ይሆን ፊት ለፊት ተሳስተሃል ካንተ እንጂ ከእግዚአብሔር አይደለም የምንለው? ይህንን ለመከላከል እግዚአብሔር ቀብቶናል ብላችሁ ወንበር ላይ የተቀመጣችሁ መሪዎች ምን እየሰራችሁ ነው? ለዓለም መሳለቂያ በፌስቡክ እና በዩቲዩብ መቀለጃ ሆነናል። ጉደኞችና ተንባዮች ሐሰተኛ ነቢያቶችን በቃችሁ ልንላችሁ ይገባል። እናንተ ሐዋርያና ነቢያት ነን ብላችሁ ራሳችሁን የሾማችሁ ሕዝቡን ባትፈሩ እግዚአብሔርን ፍሩ። እናንተ ተፈውሰሃል ብላችሁ መድኃኒቱን አስጥላችሁ ትንቢት ነግራችሁት በ15ኛው ቀን ቴሌቪዥን ላይ ሲታይ ሰውየው እኮ ሞቷል። አሳዛኝና አሳፋሪ ስራ ነውና ከመድረክ ውረዱ። ስራችሁ እኮ ከእግዚአብሔር ከሆነ የተደረገለት ሰው ራሱ ማስረጃ ነውና መድረክ ስጡት፣ ለሕዝቡም ይመስክር። ነቢይ በሌለበት አገልግሎት የማይደምቅ የሚመስላችሁ የመድረኩን መሪ የያዛችሁ አገልጋዮች ከባለፈው ተማሩ። ዮሐንስ ወንጌል ምዕራፍ 12 ቁጥር 43 ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። በእግዚአብሔር ክብር አትቀልዱ። ዋና ፈውስ፣ ዋናው በረከት፣ ዋናው ሰላም የእግዚአብሔር ቃል ነው። መነሻችሁና መድረሻችሁ የእግዚአብሔር ቃል ብቻ ካልሆነ ዛሬ ዝም ብሎ የሚሰማችሁ ሕዝብ ቢኖር ነገ እናንተኑ ከመድረክ ወጥቶ የሚያወርዳችሁ የቀለዳችሁበት ሕዝብ ነው። በእግዚአብሔር የተቀቡ ነቢያቶች እየመጡ ነውና የተቆረጠን እግር የሚቀጥል፣ ለ20 ዓመት የታወረን ዓይነ ስውር በኢየሱስ ስም የሚያበራ፣ የሞተን የሚያስነሳ ስንት እኮ እግዚአብሔር የሚጠቀምባቸው ሐዋርያቶችና ነቢያቶች እንዳሉ እናውቃለን፣ ደግሞም እናያለን። እናንተ ግን የዘመኑ ሐሰተኛ ነቢያቶች ቢዝነሳችሁን አቁሙ። ይህ ከዚህ በኋላ አይሳካላችሁም። ቦታውን ልቀቁ። በመጽሐፍ ቅዱሳችን ላይ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክም ያሳድረኛል ያለው አባት ለልጁ ምን እንደሚያስፈልገው ያውቃል። ይህንንም ሲል ሁሉንም አካቶ ነው እንጂ ነጥሎ አይደለም። በአንድ አገልግሎት አጋንንት ከሰው አውጥታችሁ ካስጨዋችሁ በቃ ከዛ በኋላ ፍሬን የሌለው መኪና ውስጥ ናችሁ። ለምሳሌ ብጠቅስ በቅርብ ጊዜ አንድ የዩቲዩብ ቻናል ላይ የአሜሪካው ፕሬዝዳንት ጆ ባይደን በ26 ቀን ውስጥ ይሞታል ተብሎ ትንቢት በሀገራችን ነቢያት ነን ከሚሉት ተነግሮ ሳይፈጸም ቀርቶ ወራቶች ተቆጥረዋል። አንዳንዶቹ ይሄ ሁሉ ሲሆን እግዚአብሔር ምን ነው ዝም አለ ሲሉም ይደመጣሉ። መጽሐፍ ቅዱስ ግን በዘዳግም 18:22 ላይ እንደተጻፈው ነቢዩ በእግዚአብሔር ስም በተናገረ ጊዜ የተናገረው ነገር ባይሆን ባይመጣ ያ ነገር እግዚአብሔር ያልተናገረው ነው፣ ነቢዩ በድፍረት ተናግሯልና እርሱን አትፍራው ተብሎ ተጽፏል። ሐሰተኛ ነቢያቶችን በዚህም እንለያቸዋለን። በዚህ አጋጣሚ ትክክለኛ ነቢያቶችና ሐዋርያቶች የሉም እያልኩኝ ግን አይደለም። በአደባባይ እያገለገሉ ያሉም እንዳሉ ሁሉ በጓዳም ተደብቀው ያሉ፣ ነገር ግን ወደፊት መምጣት ሲገባቸው እንዳይወጡ በአንዳንድ ቤተ እምነት መሪዎች፣ ሽማግሌዎች ተገፍተዋል። እንዳይነሱም ተይዘዋል። እንዳያድጉም ተይዘዋል። እንዳይሄዱም ተይዘዋል። ማን ይኮትኩት? ማን ያሳድግ? ለተራበው ማን ይመግብ? ለተጠማውስ ማን ያጠጣ? ወይ ስትሰሩ ወይ አትሰሩ ወይ አትሰሩ በሩን ጠርቅማችሁ ይዛችሁ ከቤተ ክርስቲያን ምዕመናን በዓመት 15% ያህል በእነኚህ ነቢያቶች ነን ባዮች አማካይነት ከጌታ ቤት እንደሚኮበልሉ ስንቶቻችን አውቀን ይሆን? ማን ይድረስላቸው? ወደ ዓለም ለተመለሱት ለተሰበሩት ማን ይጠግናቸው? እስከ ዛሬ ለሚያለቅሱት እንባን ማን ያብስላቸው? አሁንስ ለእናንተም ይህ ሕዝብ no more ብሎ ሰልፍ ይውጣላችሁ። መሪዎች ምሩን ብለናችሁ እያወቃችሁ ዝም ካላችሁ ለእናንተም no more ብለናል። እስቲ ስንቶቻችን በነቢያት መልእክት መጥቶልን ከበሽታ ተፈውሰን ይሆን? ስንቶቻችንስ ተቀልዶብን ይሆን? የእግዚአብሔርን ስም አላሰድብ ብላችሁ ምስጢራችሁን በውስጣችሁ አምቃችሁ ስንት ጉድ የተሰራችሁን ቤት ይቁጠረው። ወገን ሞት አለ፣ ለማንም ሰው አይቀርም። ሺህ አይነት ትንቢት ቢነገርህ አንድ ቀን ግን ወደማይቀረው ቤት ትሄዳለህ። ትንቢት የነገን ይነግርሃል እንጂ የእግዚአብሔርን ሐሳብ አይለውጠውም። ስለዚህም ነው ሐሰተኛ ነቢያቶች ሰውን ባትፈሩ እግዚአብሔርን ፍሩ የምንለው።
ስለዚህም ነው ሐሰተኛ ነቢያቶችን መሪዎችን አስቁሙልን የምንለው። እናንተ ተገልጋዮች፣ ሁሉም ነቢያቶች እኮ በራሳቸው ለራሳቸው ትክክል ናቸው። የተሳሳታችሁት እንዲያውም እናንተ ናችሁ። አንድ ቦታ ነቢይ ተጋብዟል ይባላል፣ ወይም አጥቢያ በተከፈተበት ቦታ የምናጨናንቀው እኛው ነን። እውነቱ ሲበራልን ደግሞ እንደ ተሳሳትን አውቀን የምንጸጸት እቤታችን አልመጡም፣ እኛው ነን የሄድነው። አንዳንዶቹ ስራ ብለው ነው የጀመሩት፣ ለአንዳንዶቹ ግን አገልግሎት ነው። ሴት ልጅ ወንድ ሰው ቤት ሄዳ ተደፈርኩ ብትል መልሱ ምን ፈልገሽ ሄድሽ ነው። እናንተም ሄዳችሁ ነገን እንዲሆን ብትሉ አውቃችሁ ሰጥታችሁ ተዘረፍን ብትሉ ወድቃችሁ ተሰበርን ብትሉ ማንን ተጠያቂ ታደርጋላችሁ? በተለይ መሪዎች የእግዚአብሔርን ቤት መድረክና መንጋውን የመጠበቅ ኃላፊነት አለባችሁ። እንክርዳዱን ከስንዴው ልትለዩልን ይገባል። እንዲህም ሲባል በሩን ጠርቅማችሁ እግዚአብሔር የሚገለጥባቸው ነቢያቶችና ሐዋርያቶችን ወይም ወንጌላውያናትን ወደ መድረክ እንዳይመጡ እንዳይወጡም ቤቱን የግል አድርጋችሁ በእናንተ መልካም ፈቃድ ብቻ አድርጋችሁት ይሆን? ከሆነም ራሳችሁን ፈትሹ። ለዛሬ በዚሁ ላብቃ። በሚቀጥለው መልእክቴ በሌላ ጽሑፍ እስክንገናኝ መልካም ሁሉ ተመኘሁ። ከሰማችሁ በኋላ ለተወሰኑ ሰዎች share፣ subscribe በማድረግ መልእክቱን ለሌሎቹም ይድረስ። ስለሰማችሁኝም አመሰግናለሁ። ተባረኩ።